የልደቱ እግድና የትግራይ ቦምብ ጥቃት፣ የኦነግ ክስና የፕሬዝዳንቱ አነጋጋሪ መልስ የምንላችኋለን። አብራችሁን ቆዩ። በአሜሪካ የነበሩት ፖለቲከኛው አቶ ልደቱ አያሌው ወደ ሀገሬ እንዳልገባ ተከልክያለሁ ሲሉ ወደ ኢትዮጵያ መጓዝ እንዳልቻሉ ለቢቢሲ ተናግረዋል። ነገር ግን ይህ በኢትዮጵያ አየር መንገድ ሊያደርጉት የነበረው ጉዞ በኢትዮጵያ ኤምባሲ በኩል እንደጣለባቸው የተገለጸው የጉዞ እገዳ ቢኖርም በሌላ ሀገር አየር መንገድ አማካኝነት ወደ ኢትዮጵያ እንደሚጓዙ ገልጸዋል። ወደ ኢትዮጵያ ለመጓዝ ለየካቲት 3 2017 ዓ.ም የአውሮፕላን ቲኬት ቆርጠው በአትላንታ አየር ማረፊያ ቢገኙም መሳፈር እንዳልቻሉ አስታውቀዋል። ለሕክምና በአሜሪካ ለ2 ዓመታት በላይ የቆዩት አቶ ልደቱ ከአንድ ወር በፊት ገደማ ነው ወደ ኢትዮጵያ እንደሚመለሱና ቲኬት እንደቆረጡ ያስታወቁት። የኢትዮጵያ መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትን በኃይል ለመጣል ተንቀሳቅሰዋል በሚል ተላልፈው እንዲሰጡት ጥያቄ ከቀረበባቸው ግለሰቦች መካከል አቶ ልደቱ አያሌው አንዱ መሆናቸው ይታወሳል። የጸጥታና ደህንነት የጋራ ግብረ ኃይል ሚያዝያ 22 2017 ዓ.ም ባወጣው መግለጫ አቶ ልደቱን ጨምሮ ህገ መንግስታዊ ስርዓቱን በኃይል ለማፍረስና በሽብር ወንጀል ቡድን ውስጥ በህቡዕ ሲንቀሳቀሱ ነበር የተባሉ ግለሰቦችን ሀብት የመቆጣጠር እርምጃ እንደሚወስድም አሳውቆ ነበር። ከ2 አስርት ዓመታት በላይ በተቃዋሚ ፓርቲ አመራርነት ተጠቃሽ ከሆኑት ፖለቲከኞች መካከል አንዱ የሆኑት አቶ ልደቱ ወደ አሜሪካ ተጉዞ የቆዩት ለሕክምና ክትትል ነበር። በመንግስት በኩል እንደሚፈለጉ የተገለጸው ከውጭ ሀገር በነበሩበት ጊዜ ነው። ከጽንፈኛና ከሽብር ኃይሎች ጋር በመስራት በሀገሪቱ ውስጥ ቀውስ እንዲፈጠር ተደራጅተው እየሰሩ ናቸው ከተባሉት በርካታ ተጠርጣሪዎች መካከል አንዱ የሆኑት አቶ ልደቱ በመግለጫ ስማቸው ተጠቅሶ በቀረበባቸው ውንጀላ ላይ ክስ የሚመሰረት ከሆነ ወደ ሀገር ቤት እንደሚመለሱ ለቢቢሲ በወቅቱ መናገራቸው ይታወሳል። ኢትዮጵያ በአስቸጋሪ ሁኔታ ውስጥ ትገኛለች ያሉት አቶ ልደቱ አስፈላጊ የሆነውን ሕክምና ማድረጋቸውን በመግለጽ ወደ ኢትዮጵያ ተመልሰው በሀገር ቤት ሆነው የሰላማዊ ፖለቲካ አስተዋጽኦ ለማድረግና የሚመጣውን ሁሉ ለመቀበል መወሰናቸውን ከአንድ ወር በፊት ባሰራጩት ዝርዝር ጽሑፍ ገልጸው ነበር። ይህንን ተከትሎ የጉዞ ትኬታቸውን ከኢትዮጵያ አየር መንገድ ቆርጠው በአሜሪካ የነበራቸውን ቆይታ በማጠናቀቅ ሰኞ የካቲት 3 2017 ዓ.ም ማለዳ ወደ አትላንታ ዓለም አቀፍ አውሮፕላን ማረፊያ ቢያቀኑም ወደ ሀገራቸው ለመጓዝ ሳይችሉ መቅረታቸውን ተናግረዋል። ቲኬቱ የተረጋገጠ ነው፣ ፓስፖርቴም ለሚቀጥሉት 11 ወራት የሚያገለግል ነው ሲሉ ለቢቢሲ የተናገሩት አቶ ልደቱ ነገር ግን አየር ማረፊያ ሲደርሱ በአሜሪካ የኢትዮጵያን ኤምባሲ አነጋግረው ልዩ ፍቃድ ካላገኙ መጓዝ እንደማይችሉ እንደተነገራቸው ገልጸዋል። አየር ማረፊያው ደርሼ boarding pass ሊሰሩልኝ ሲሞክሩ ሲስተሙ እምቢ አላቸው። እገዳ እንደተጣለብኝ ሲነግሩኝ ስራ አስኪያጁን አግኝቼ አነጋገርኩ በማለት አስረድተዋል። አክለው ከስራ አስኪያጁ የተሰጣቸው ምላሽ እገዳ ስለተጣለብህ እኛ ምንም ማድረግ አንችልም የሚል እንደሆነ ጠቁመው አሜሪካ ለሚገኘው የኢትዮጵያ ኤምባሲ አመልክተህ ከእነሱ በኩል እገዳው ካልተነሳልህ መብረር አትችልም መባላቸውን ለቢቢሲ አስታውቋል። የፓስፖርታቸው የአገልግሎት ጊዜ አለማብቃቱን፣ አስፈላጊውን የጉዞ ቲኬት በጊዜ ቆርጠው መያዛቸውንና የሀገሪቱ ዜጋ መሆናቸውን ቪዛ እንደማያስፈልጋቸው የሚናገሩት አቶ ልደቱ የተጣለባቸው የጉዞ እገዳ ምክንያት ምን እንደሆነ ለማወቅ እንዳልቻሉ ተናግረዋል። ከኤምባሲ ጋር የሚያገናኘን ነገር የለም። ስልክ ደውዬ ለተለያዩ አገልግሎቶች ድረ ገጻችንን ይጎብኙ የሚል ምላሽ እንጂ የሚያነሳልኝ አላገኘውም። የአምባሳደር ጸሐፊ ስልክ ላይ ደውዬም እንዲሁ አልተነሳም ብለዋል። ፖለቲከኛው አቶ ልደቱ ለጉዳዩ እልባት ለማግኘት የኤምባሲውን ድረገጽ ጎብኝተው የእሳቸውን ጉዳይ በሚመለከት መፍትሄ የሚሰጥ አማራጭ አለማግኘታቸውን ይናገራሉ። የኔ ጉዳይ የቪዛ ጥያቄ አይደለም፣ የፓስፖርት እድሳት ጉዳይ አይደለም። የኔ ጉዳይ በረራ መከልከል ነው። ለነገሩ ኤምባሲው የሚመለከተው ነገር አይደለም። ቢቢሲ ዋሽንግተን ለሚገኝ የኢትዮጵያ ኤምባሲ በመደወል በጉዳዩ ላይ አስተያየታቸውን ለማግኘት ያደረገው ጥረት ስልኩን ስለማይነሳ አልተሳካም የሚል ዘገባን አውጥቷል። በጸጥታ ኃይሉ ከባድ የሚባል ክስ የቀረበባቸው አቶ ልደቱ በሕክምና ምክንያት ለጥቂት ዓመታት በአሜሪካ የነበራቸውን ቆይታ አጠናቀው ወደ ሀገር ቤት በመመለስ የሚገጥማቸውን ለመቀበል ከቻሉም በፖለቲካ ውስጥ ለመሳተፍ ያለሙበት ጉዞ ተደናቅፏል። ነገር ግን አቶ ልደቱ በኢትዮጵያ አየር መንገድ በኩል ወደ ሀገር ቤት ለመግባት ያደረጉት ሙከራ ባይሳካም በቀጣይ በሌላ አየር መንገድ ወደ ኢትዮጵያ እንደሚጓዙ ለቢቢሲ ተናግረዋል። በሌላ አየር መንገድ ቲኬት ለመቁረጥ እየተዘጋጀሁ ነው። አዲስ አበባ ስደርስ ደግሞ የሚሆነውን አያለው። ወደ ሀገር እንዳልገባ ለመከልከል የሚያስችል ምንም አይነት ሕግ የለም ብለዋል። አቶ ልደቱ በሽብርተኝነት የምፈለግ ሰው አይደለሁ እንዴ ሲሉ ወደ ሀገር ቤት መግባት ለምን እንደተከለከሉ ይጠየቃሉ። መንግስት በኢንተርፖል እናስፈልጋቸዋለን፣ እናስመጣቸዋለን እያለ ሲፎክር ነበር። በገዛ ፈቃዴ ወደ ኢትዮጵያ እሄዳለሁ ስል መቀበል ነው የነበረበት እንጂ ልከለከል አይገባም ያሉት አቶ ልደቱ ከመሄድ የሚመልሰኝ ነገር የለም ሲሉ አቋማቸውን ገልጸዋል። የጸጥታና የደህንነት የጋራ ግብረ ኃይል ከ2 ዓመት ገደማ በፊት ባወጣው መግለጫ ላይ በተለይ በአማራ ክልል ውስጥ ካለው አለመረጋጋት ጋር በተያያዘ በቁጥጥር ስር የዋሉና እየተፈለጉ ያሉ ሰዎች ዝርዝርን በፎቶግራፍ አስደግፎ አሰራጭቶ ነበር። በዚህ መግለጫ ላይ አቶ ልደቱ አያሌውን ጨምሮ ከ10 በላይ ከኢትዮጵያ ውጭ የሚገኙ ተፈላጊዎች መሆናቸውንና እነርሱን በመያዝ ለሕግ ለማቅረብ ጥረት እየተደረገ መሆኑን ተገልጾ ነበር። ግብረ ኃይሉ እንዳለው እነዚህ የሽብር ኃይሎች ከሚኖሩባቸው ሀገራት በዓለም አቀፍ የፖሊስ ድርጅት ኢንተርፖል እንዲሁም ከመንግስታት የጸጥታና የደህንነት ተቋማት ጋር በመተባበር ተላልፈው እንዲሰጡ እየሰራ መሆኑን አመልክቶም ነበር። አቶ ልደቱ አያሌው በ1997 ዓ.ም ዋነኛ ተቃዋሚ ፓርቲ በመሆኑ ግዙፍ እንቅስቃሴን ፈጥሮ የነበረው የቅንጅት ለአንድነትና ለዲሞክራሲ ጥምረት መስራች ፓርቲዎች ከሆኑት መካከል አንዱ የነበረው የኢትዮጵያውያን ዲሞክራቲክ ፓርቲ ኢዴፓ ሊቀመንበር ሆነው ለረጅም ጊዜ መርተውታል። አቶ ልደቱ አወዛጋቢው ምርጫ ተከትሎ የሕዝብ ተወካዮች ምክር ቤት አባል በመሆን ለአንድ የስልጣን ዘመን የቆዩ ሲሆን ከዚያም በኋላ በአገሪቱ የፖለቲካ መድረክ ጎልተው የሚታዩ ወጣት ፖለቲከኛ ሆነው ቆይተዋል። ከ4 ዓመት በፊት አዲስ አበባ ውስጥ የተፈጸመውን የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ ከተፈጠረው ግጭትና ተቃውሞ ጋር በተያያዘ ለእስር ከተዳረጉ ፖለቲከኞች መካከል አቶ ልደቱ አንዱ ነበሩ። የቀረበባቸው ክስም በምስራቃዊቷ ቢሾፍቱ ከተማ አመፅን በማበረታታትና ህገወጥ የጦር መሳሪያ በመያዝ ነበር። ለወራት በእስር ላይ የቆዩት አቶ ልደቱ የጤናቸው ሁኔታ አሳሳቢ መሆኑ ሲነገር የቆየ ሲሆን ከእስር ከተፈቱ በኋላ ለሕክምና ወደ አሜሪካ ቆይተው ወደ ሀገር ቤት ሲመለሱ ነው እገዳ እንደተጣለባቸው እንደተነገራቸው የገለጹት። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የትኛውንም መስዋዕትነት ያስከፍለን ይሆናል እንጂ በሺዎች የሚቆጠሩ ወጣቶችን ገብረን ያገኘነውን ድል ለማንም አሳልፈን አንሰጥም ሲሉ ትላንት ለክልሉ ምክር ቤት ባደረጉት ገለጻ ላይ ተናግረዋል። የክልሉ መንግስት አንዱ ተልዕኮ ስርዓቱን መጠበቅና የተገኘውን ድል ማስቀጠል ነው ያሉት አቶ ሽመልስ በኦሮሞ ሕዝብ ላይ በደሎችን ሲፈጽሙ የነበሩ አካላት ተመልሰው ሊመጡ የሚችሉበትና በኦሮሞ ሕዝብ ዕጣ ፈንታ የመወሰን እድል ሊኖራቸው የሚችልበት እድል አክትሟል በማለት ተናግረዋል። ሽመልስ ጠላት ያሉትን አካል በስም ባይጠቅሱም የኦሮሞ ሕዝብ ጨቋኝና ጠላት የተባለውን ስርዓት ለመገርሰስ ከከፈለው ዋጋ በላይ አሁን ያገኘውን ድል ለመጠበቅ ከፍተኛ መስዋዕትነት እየከፈለ ይገኛል በማለት አክለዋል። በሌላ በኩል የኦሮሞ ነጻነት ሰራዊት በምስራቅ ሸዋ ዞን ቦሴት ተራራ ላይ በሚገኘው ጫካና በአካባቢው መንደሮች ላይ መንግስት ጸጥታ ኃይሎች ሰደድ እሳት ለቀውበታል በማለት ትላንት ምሽት ባሰራጨው መግለጫ ከሷል። ቡድኑ የመንግስት ጸጥታ ኃይሎች ሰደድ እሳቱን ለማጥፋት ሙከራ ባደረጉ የአካባቢው ነዋሪዎች ላይ ጥቃት ፈጽመዋል ብሏል። የመንግስት ኃይሎች በጫካው ላይ ሆን ብለው ሰደድ እሳት የለቀቁ ተዋጊዎችን ለማጥቃት እንደሆነ የገለጠው ቡድኑ የመንግስት ኃይሎች በቄለም ወለጋ ዞን በተመሳሳይ ጫካዎችና መንደሮችን በእሳት አያይዘዋል በማለት ወቅሷል። በትግራይ ወቅታዊ ጉዳይ ለመወያየት የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን መቀለ መግባታቸው ተገለጸ። ልዑካኑ መቀለ አሉላ አባነጋ አውሮፕላን ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አቀባበል አድርገውላቸዋል። የልዑካን ቡድኑ በፕሪቶሪያ የሰላም ስምምነት አተገባበር፣ በትግራይ ወቅታዊ ሁኔታና በክልሉ ዘላቂ ሰላም ማረጋገጥ በሚቻልባቸው መንገዶች ዙሪያ ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ጋር ይመክራሉ ተብሎ እንደሚጠበቅ ከትግራይ ቴሌቪዥን የተገኘው መረጃ ያሳያል። ካሳለፍነው ዓመት መገባደጃ ጀምሮ በኢትዮጵያ የአሜሪካን አምባሳደር የሆኑት ኤርቪንግ ማሲንጋን ጨምሮ የበርካታ ሀገራት ተወካዮች ወደ ትግራይ በማቅናት በህወሓት አመራሮች መካከል የተፈጠረው ውዝግብ ለማርገብ ትኩረት ያደረገ ጉብኝቶች ሲያደርጉ እንደነበር ዘገባዎች አመላክተዋል። ይህ በእንዲህ እንዳለ በትግራይ ክልል ሽሬ ከተማ በተወረወረ ቦምብ ንጹሐን ላይ ጉዳት መድረሱን ዘገባዎች አመልክተዋል። ትላንት ምሽት በሽሬ ከተማ በተለምዶ ሀረግ ፓርክ በተባለ ሰፈር ቦምብ ተወርውሮ 10 ሰዎች ላይ ጉዳት ደርሷል። በተወረወረ የቦምብ ፍንዳታ ጉዳት የደረሰባቸው የሕክምና እርዳታ እያገኙ መሆኑን ከቦታው የደረሰው መረጃ ያሳያል። በተጨማሪም መረጃ በዚያው አካባቢ በጥር ወር ተመሳሳይ ቦምብ ተጥሎ ሳይፈነዳና ጉዳት ሳያደርስ እንደቀረ ታውቋል። ግብጽ የአረብ ሀገራት የትራምፕን የጋዛ እቅድ ውድቅ ማድረጋቸውን አስታወቀች። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ከአሜሪካ አቻቸው ማርኮ ሩቢዮ ጋር በዋሽንግተን መክረዋል። በዚህ ምክክርም የአረብ ሀገራት የትራምፕን ጋዛን የመቆጣጠር እቅድ አጥብቀው ማውገዛቸውን ነው አብደላቲ ለሩቢዮ የነገሯቸው። ሚኒስትሩ ፍልስጤማውያንን ሳያፈናቅሉ ጋዛን መልሶ መገንባት እንደሚያስፈልግም አጽንኦት ሰጥተው መናገራቸውን የግብጽ የውጭ ጉዳይ ሚኒስቴር ያወጣው መግለጫ ያሳያል። የአሜሪካ የውጭ ጉዳይ ሚኒስቴር በበኩሉ ሚኒስትሮቹ በትራምፕ የጋዛ እቅድ ዙሪያ ስለመምከራቸው ባይጠቅስም ሩቢዮ ሐማስ ከጦርነቱ በኋላ ዳግም ጋዛን ማስተዳደርና የእስራኤል የደህንነት ስጋት መሆን እንደሌለበት መግለጻቸውን ጠቁመዋል። የግብጽ የውጭ ጉዳይ ሚኒስትር ከአዲሱ የትራምፕ አስተዳደር ጋር በቀጠናው ዘላቂ ሰላምና መረጋጋት ለማስፈን በትብብር እንደሚሰሩ መናገራቸውንም ሮይተርስ ዘግቧል። አብደላቲ በዋሽንግተን ከአሜሪካ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ጋር ሲመክሩም የትራምፕን የጋዛ እቅድ መቃወማቸው ተገልጿል።
ፕሬዚዳንት ትራምፕ ከ17 ቀናት በፊት ፍልስጤማውያንን አስወጥቶ ጋዛን የመቆጣጠር እቅዳቸውን ይፋ ሲያደርጉ ግብጽና ዮርዳኖስ ፍልስጤማውያን እንዲቀበሉ መጠየቃቸው ይታወሳል። አወዛጋቢው እቅድ አስቀድሞ ፍልስጤማውያን ከጋዛ የሚያወጡት በጊዜያዊነት እንደነበር ቢጠቀስም በሂደት የተሰጡት ማብራሪያዎች በቋሚነት እንደሚያፈናቅላቸው አመልክተዋል። የመንግስታቱ ድርጅትና የመብት ተሟጋቾች የትራምፕ የጋዛ እቅድ የዘር ማጥፋት ነው እያሉ ቢቃወሙትም ትራምፕ እቅዳቸውን ገፍተውበታል። በእቅዳቸው ዙሪያ ፍልስጤማውያን እንዲቀበሉ ከተመረጡ ሀገራት አንዷ ከሆነችው የዮርዳኖስ ንጉስ አብዱላህ ጋር ለመምከር ቀጠሮ መያዛቸውም ነው የተነገረው። ሐማስ እስራኤል የጋዛውን የተኩስ አቁም ስምምነት ጥሳለች በሚል ቅዳሜ ሊለቃቸው የነበሩ ታጋቾችን ለጊዜው እንደማይለቅ ማሳወቁን ተከትሎም ውጥረት የሚፈጥር አስተያየት ሰጥቷል። ሁሉም ታጋቾች ቅዳሜ ቀትር ላይ መለቀቅ አለባቸው ያሉት ትራምፕ ሁሉም ታጋቾች የፊታችን ቅዳሜ ካልተለቀቁ የተኩስ አቁም ስምምነቱ ሊሰረዝ ይገባል ማለታቸውን ቢቢሲ ዘግቧል። በአሜሪካ፣ ኳታርና ግብጽ አደራዳሪነት በተደረሰው ስምምነት መሰረት ሐማስ በሰባት ዙሮች 33 ታጋቾችን ለመልቀቅ ተስማምቶ በአምስት ዙሮች 21 ታጋቾቹን ለቋል። ስምንቱ ታጋቾች ሕይወታቸው ማለፉ መግለጹን ተከትሎ ቀሪ ሰባት ታጋቾች የፊታችን ቅዳሜና በቀጣዩ ሳምንት ይለቀቃሉ ተብሎ ይጠበቅ ነበር። የትራምፕ የጋዛ እቅድ ግን የተኩስ አቁም ስምምነቱና የታጋቾችን እስረኞች ልውውጡን አደናቅፎ ዳግም ጦርነት እንዲቀሰቅስ ሊያደርግ ይችላል የሚል ከፍ ያለ ስጋት ፈጥሯል። ቸር ይቆዩን።